ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? ዛሬ ረቡዕ ነው። ተወዳጁ የዜና ሾው ዜና ኢትዮጵያ እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ እስከ 8 ሰዓት ድረስ ሊያዘልቀን ከዚህ ሰዓት ጀምሮ ተገናኝተናል።
ዜና ኢትዮጵያ ከመላው ኢትዮጵያ ሰፊ ጉዳዮችን የሚዳስስበትን ቆይታ ነው ከእናንተ ከተመልካቾቹ ጋር የሚያደርገው። መታሰቢያ ደረጀና ሰለሞን ኃይለ ኢየሱስ የዛሬ ዕለተ ረቡዕ ዜና ኢትዮጵያን እየመራን ቆይታ እናደርጋለን። አበይት ብለን የያዝናቸውን የሰዓቱን ጉዳዮቻችንን እንጠቁማችሁ።
የኢትዮጵያ ስታትስቲክስ አገልግሎት የግብርና ናሙና ቆጠራን በተያዘለት ጊዜ ለማጠናቀቅ የሚያስችል ውጤት ባለፉት 6 ወራት መመዝገቡን አስታወቀ።
47ኛው የካራማራ ድል የመታሰቢያ በዓል በኢትዮ ኩባ ወዳጅነት ፓርክ እየተከበረ ነው።
የመገናኛ ብዙሃን በይዘቶቻቸው ለብሔራዊ ጥቅምና ለሰላም ቅድሚያ ሊሰጡ እንደሚገባ የሰላም ሚኒስትር ዴኤታ ከይረዲን ተዘራ አሳሰቡ።
ከውጭ የፍልስጤም ራስ ገዝ አስተዳደር በአንድ ዓመት ጊዜ ውስጥ ምርጫ ለማካሄድ መዘጋጀቱን አስታወቀ። የሚሉት የ6 ሰዓት የዜና ኢትዮጵያ አበይት ጉዳዮች ናቸው።
እዚህ ሸጎሌ አካባቢ ከሚገኘው ስቱዲዮአችን በቀጥታ ስርጭት ከምትከታተሏቸው ዘገባዎች በተጨማሪ ባልደረቦቻችን በተለያዩ ጉዳዮች ከደቂቃዎች በኋላ እየገቡ ማብራሪያ የሚሰጡን ይሆናል። ህይወት አበበ ትታየኛለች። የመገናኛ ብዙኃን በተለይ በይዘቶቻቸው ብሔራዊ ሰላምንና የኢትዮጵያን ጥቅም ለማስጠበቅ ሊሰሩ እንደሚገባ የሰላም ሚኒስትር ዴኤታ ከይረዲን ተዘራ አሳስበዋል። የሰላም ሚኒስቴር ከኢትዮጵያ መገናኛ ብዙኃን ባለስልጣን ጋር በመተባበር ውይይት እያካሄደ ይገኛል። የእሱን ውይይት ሀሳቦችን የምታጋራን ይሆናል። ብሩክታዊት አስራት አለች ከአዲስ ኮንቬንሽን ሴንተር በቀጥታ መስመራችን ወደ በኋላ ላይ ከስፍራ ያለውን ሁነት የምታጋራን ይሆናል። መስከረም ቸርነትም አለች። 47ኛ የካራማራ ድል የመታሰቢያ በዓል በኢትዮ ኪዩባ ወዳጅነት ፓርክ ዛሬ ተከብሯል። በአከባበር ስነ ስርዓቱ ላይ የተላለፉ ዋና ዋና መልእክቶችን የምታደርስን ይሆናል። ሁሉንም ዘገባዎቻችን የተከታተላችሁ አብራችሁ እንድትዘልቁ እንጋብዛለን። በድጋሜ ቀዳሚ ወደ ሆነው ዘገባ አሻግራለሁ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የአማራ ብረታ ብረት ኢንዱስትሪና ማሽን ቴክኖሎጂ ልማት ኢንተርፕራይዝን ጎበኙ። በብረት ማቅለጥ፣ የማሽነሪ ምርት እንደዚሁም የኮሪደር smart ፖሎችን በማምረት እንደዚሁም የትራንስፈርመርና የእርሻ መሳሪያዎችን በመገጣጠም ላይ የተሰማራው ይኸው ኢንተርፕራይዝ ለክልሉ የልማት ስራዎች ከፍተኛ ሚና እየተጫወተ ስለመሆኑ ጠቁመዋል። ምክትል ጠቅላይ ሚኒስትሩ በተለይም ተኪ ምርቶችን ለሀገር ውስጥ ገበያ በማቅረብ ረገድ የውጭ ምንዛሬን ከማዳን ባለፈ የልማት ስራዎች በግብዓት እጥረት እንዳይስተጓጎሉ እያገዘ እንደሚገኝም የኢንተርፕራይዙ አመራሮች ተናግረዋል። በ2008 ዓ.ም ወደ ስራ የገባው የአማራ ብረታ ብረት ኢንዱስትሪና ማሽን ቴክኖሎጂ ልማት ኢንተርፕራይዝ ለበርካቶች የስራ እድል ስለመፍጠሩ ተጠቁሟል ሲል የዘገበው አሸናፊ እንዳለ ነው።
በሌላ ዜና የአካባቢ ጥበቃ ስራዎችን በዲጂታል አማራጮች የተደገፉ ለማድረግ የተሰራ ስለመሆኑ ተገልጿል። የአካባቢ ጥበቃ ባለስልጣንና ኢትዮ ቴሌኮም በአካባቢ ጥበቃ ኢኒሼቲቮች ዙሪያ በትብብር መስራት በሚችሉበት ሁኔታ ላይ ተወያይተዋል። የተቋማቱ አመራሮች ለኢኒሼቲቮቹ የዲጂታልና ቴክኖሎጂ መር መፍትሄዎችን ማበጀት እንደሚገባም ነው ያነሱት። በተለይም ማህበረሰቡ በአካባቢ ጥበቃ ስራዎች ያለው ተሳትፎ በቴክኖሎጂ ማገዝ እንደሚያስፈልግም ነው የተመላከተው። በቀጣይ ዜጎች የአካባቢ ጥበቃ ሕግ ጥሰቶች ሲፈጽሙ ሪፖርት የሚያደርጉበት መተግበሪያ ለማበልጸግ እንደሚሰራም ከአካባቢ ጥበቃ ባለስልጣን የተገኘው መረጃ ያመላክታል።
እንቀጥላለን። የተወደዳችሁ፣ አሁን ደግሞ ባልደረቦቻችን በቀጥታ መስመራችን እየገቡ ማብራሪያዎችን ወደሚያደርሱ ዘገባዎች ይሻገራለሁ። የመገናኛ ብዙኃን በይዘቶቻቸው ለብሔራዊ ጥቅምና ለሰላም ቅድሚያ ሊሰጡ እንደሚገባ የሰላም ሚኒስትር ዴኤታ ዶክተር ከይረዲን ተዘራ አሳሰቡ። የሰላም ሚኒስቴር ከኢትዮጵያ መገናኛ ብዙኃን ባለስልጣን ጋር በመተባበር ከመገናኛ ብዙኃን ኃላፊዎችና ባለሙያዎች ጋር በሰላም ግንባታ ዙሪያ የምክክር መድረክ እያካሄደ ይገኛል።
እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ፣ ይህንን ውይይት የከታተለች የምትገኘው ዘጋቢያችን ህይወት አበበ ተጨማሪዎችን ልታጋራን በቀጥታ መስመራችን ላይ ነው የምትገኘው። ሰላም ላንቺ ህይወት፣ እንደምን ቆየሽ? እንደምን አረፈድሽ? እስኪ በውይይቱ የመገናኛ ብዙኃን በተለይ ኢትዮጵያን ብሔራዊ ጥቅምና ሰላም ላይ ትኩረት አድርገው ሲሰሩ አስቻይ ሁናቴዎች የትኞቹ ናቸው? የተነሱ ሀሳቦች ምንድን ናቸው የሚለውን ንገሪን እስኪ።
አመሰግናለሁ። እንግዲህ በዛሬው ዕለት የሰላም ሚኒስቴር ከኢትዮጵያ መገናኛ ብዙኃን ባለስልጣን ጋር በመሆን የግል ሚዲያ ተቋማትን በዋናነት ጋዜጠኞች፣ ባለሙያዎች፣ የስራ ኃላፊዎችን ስልጠና እየሰጠ ነው የሚገኘው በደብረ ዘይት። እንግዲህ በመድረኩ ላይ የተነሳው ዋነኛ ሀሳብ ኢትዮጵያ አሁን ባለችበት ሰዓት የሚያስፈልጋት የሰላም ጋዜጠኝነት ወይም peace journalism የሚባለው እንደሆነ ነው የተገለጸው። ከዚህም አንጻር እንግዲህ የግል መገናኛ ብዙኃን ወይም commercial media የሚባሉት ሚናቸው ከፍተኛ እንደሆነም ነው የተነሳው። በይዘቶቻቸውም እንግዲህ ቀደም ብለህ አንተም እንዳነሳኸው ለሀገረ መንግስቱ ግንባታ የሚበጁና national interest ወይም ደግሞ የሀገርን ጥቅም የሚያስቀድሙ መሆን እንዳለባቸው ነው የተነገረው። እንግዲህ በመድረኩ ላይ ቀደም ብዬ እንዳነሳሁት በርካታ የሚዲያ ባለሙያዎች፣ ጋዜጠኞች ተገኝተዋል። እነሱም በውይይቱ ላይ ሀሳባቸውን እየሰጡ ነው የሚገኙት። ከተለያዩ ዩኒቨርሲቲዎች የመጡ ምሁራንም ጥናታዊ ጽሑፍን ጨምሮ ለውይይቱ ይበጃል ያሉትን ሀሳብ ጥናት እያቀረቡ ነው የሚገኙት። እንግዲህ በመድረኩ ላይ የተገኙት የሰላም ሚኒስትር ዴኤታ ከይረዲን ተዘራ ናቸው። እንግዲህ በመድረኩ ላይ ባደረጉት ንግግር በዋናነት ያነሱት ኢትዮጵያ ገና የሀገረ መንግስት ግንባታዋን ያልጨረሰች ሀገር እንደመሆኗ የሚያስፈልጋት ከሰላም ጋር ግንኙነት ያለው፣ ሰላምን የሚሰብክ ይዘት ያለው የጋዜጠኝነት ዘርፍ መሆኑን ነው ያነሱት። እንግዲህ በዚህ ብዙ ተጠቃሚ እንሆናለን ያሉት ጋዜጠኞችም ግጭት ቀስቃሽ ከሆኑ ነገሮች ርቀው፣ ስሜትን ከሚቀሰቅሱ ነገሮች ርቀው ለሀገር ሰላም እንዲሰሩ እንዲሁም ደግሞ የጋራ ትርክት ላይ እንዲያተኩሩ፣ የሚነጣጥሉን ትርክቶች ላይ ባለማተኮር እንዲሰሩም መልእክታቸውን አስተላልፈዋል። እንግዲህ ውይይቱ አሁንም እየተደረገ ነው የሚገኘው። ተጨማሪ መረጃዎችን ደግሞ ይዘን የምንቀርብ ይሆናል።
ባልደረባችን ህይወት አበበ ስለ መረጃዎችሽ እናመሰግናለን። መልካም ቀን።
በትንታኔ ወደ ያዝነው ዘገባ ደግሞ እናልፋለን። የኢትዮጵያ ስታቲስቲክስ አገልግሎት ዋና ዳይሬክተር በክር ሻሌ የግብርና ናሙና ቆጠራን በተያዘው ጊዜ ለማጠናቀቅ የሚያስችል ውጤት መመዝገቡን ተናገሩ። ግብርና በኢኮኖሚው ላይ ያለውን አስተዋጽኦ ለመለየት የሚያስችለው የናሙና ቆጠራ በሀገሪቱ እየተከናወነ መሆኑ ይታወቃል። ህይወት አበበ።
የኢትዮጵያ ስታትስቲክስ አገልግሎት እርሻና የእንስሳት ሀብትን ጨምሮ በግብርናው ዘርፍ ያሉ ሀብቶች በሙሉ የሚካተቱበትን ቆጠራ በያዝነው ዓመት መጀመሪያ ማካሄድ መጀመሩ ይታወቃል። ቆጠራው በሁሉም የሀገሪቱ ክፍሎችና በሶስቱም የምርት ወቅቶች ማለትም በመኸር፣ በበጋ መስኖና በበልግ ተካሂዶ የግብርናው ዘርፍ በሀገር አቀፍ ደረጃ በኢኮኖሚው ላይ ያለውን አስተዋጽኦ ለመለየት ያስችላል ተብሏል።
የግብርናን practice ከአዝርት ከማሳ ዝግጅት ጀምሮ አጠቃላይ እስከ ምርት መጨረሻው እስከ አጨዳ ድረስ ያለውን የሰንሰለት በአጠቃላይ ዝርዝር መረጃዎች ይሰበሰባሉ። እንዲሁም በተጨማሪ የቤት እንስሳት በአጠቃላይ የቤት እንስሳት በጾታ፣ በእድሜ፣ በአይነታቸው፣ በሚሰጡት ምርት፣ በወተት ተዋጽኦ፣ በእንቁላል፣ በሁሉም ዝርዝር ተዋጽኦ እና ስለ ክትባት፣ ስለ በሽታ አጠቃላይ የቤት እንስሳት መረጃ ይሰበሰባል። እንዲሁም ከተፈጥሮ ጋር የተገናኘ ደኖች፣ ግጦሽ፣ አጠቃላይ የግብርናው ecosystem መረጃ በዝርዝር ይሰበሰባል።
የግብርና ናሙና ጥናቱ በሀገራችን ከ22 ዓመታት በኋላ እንደመካሄዱ አሁን እየተደረገ ያለው ቆጠራ ከጥናት ባለፈ ለሌላ ነገር የሚውል ነው የሚል ብዥታን በማህበረሰቡ ዘንድ ፈጥሮ እንደነበር ነው የክልል ቅርንጫፍ አስተባባሪዎች የሚናገሩት። ከዚህም ባለፈ በሀገራችን አንዳንድ አካባቢዎች ተንቀሳቅሶ ለመስራት የነዳጅ እጥረት ፈተና እንደሆነም ተነስቷል።
ከግብር ጋር ተያይዞ ማሳቸው እየተለካ ባላቸው የዛፍ ልክ፣ ባላቸው የማሳ ልክ ግብር ትከፍላላቸው የሚባል ነገር ስለነበረ እኛም ለማሳ ለልክቶች ስንገባና ለስራ ስንገባ ለዛ ጉዳይ መስሏቸው ብዙዎቹ እምቢተኛ ሆነው ነበረ። ከአካባቢው ኃላፊዎች ጋር በመነጋገር እኛም አላማችንን በማሳወቅ በኋላ ላይ ፈቃደኞች እንዲሆኑ አድርገን በዛ ሁኔታ ላይ እንዲሰራ አድርገናል።
ጥናቱ እንግዲህ የመጀመሪያ ዙር ሲካሄድም ነበርኩ። አሁን ከ22 ዓመት በኋላ ነው የሚካሄድ ያለው እና ያኔ በ hard copy ነበር የተሰራው በወረቀት። አሁን በቴክኖሎጂ ዘመኑን የሚፈልገው ሲሆን የ21ኛ ክፍለ ዘመን በጥሩ ሁኔታ እየተሰራ ነው። አሁን እኛ ጋር ትልቅ እንትን የሆነብን የነዳጅ ችግር ነው። ነዳጅ አናገኝም። የእኛ ቢሮ በጀት ይበጅትልናል ገንዘብ፣ ግን ነዳጅ ነው ያጣነው። ነዳጅ አቅራቢዎች ግን ቢሰጡን ለጥናቱ ትኩረት ተሰጥቶ መንግስት ትኩረት እንደሰጠው እነዚህም ትኩረት ሰጥተው ለኛ እንዲተባበሩን ቢደረግ ስራውን 100% እናሳካዋለን የሚል እምነት ነው ያለው።
የኢትዮጵያ ስታትስቲክስ አገልግሎት ዋና ዳይሬክተር በከር ሻሌ የግብርና ናሙና ቆጠራው በተያዘው ጊዜ ለማጠናቀቅ የሚያስችል ውጤት ባለፉት 6 ወራት መመዝገቡን አንስተዋል። በስራው ሂደት ውስጥ ያጋጠሙና ሊያጋጥሙ የሚችሉ ችግሮችን ወዲያው መፍትሄ እየተበጀላቸው ስራውን በ2017 ዓ.ም መጨረሻ ለማጠናቀቅ የሚያስችሉ ተጨባጭ ሁኔታዎች መኖራቸውንም አብራርተዋል።
በዋናነት የመኸር ጊዜ የሰብል ቆጠራና የእንስሳ ቆጠራ በተወሰነ ደረጃ ማጠናቀቅ ችለናል። ጸጥታ ችግር ያለባቸው አካባቢዎች ሁኔታዎችን ያገናዘበ intervention ነው የምናደርገው። በየመስኩ በጣም ሰፊ መኪና ስለምናሰማራ በየወረዳው በየክልሉ የነዳጅ እደላው በጣም በውስን limited የሆነ ኮታ ነው የሚወስኑት። በየክልሉ ያሉት ማደያዎች ቅድሚያ እንዲሰጡን በማድረግ ነው ችግሩን እስካሁን የገፋንበት። አሁንም መፍትሄው እሱ ብቻ ነው።
የኢትዮጵያ ስታትስቲክስ አገልግሎት ዋና ዳይሬክተሩ በከር ሻሌ የግብርና ቆጠራ ጥናት ውጤቱ በዚህ ዘርፍ በመረጃ ላይ የተመሰረተ ውሳኔ ለመስጠት፣ ውጤታማ እቅድ ለማውጣትና በግብርናው ኢንዱስትሪ ላይ የሚስተዋሉ ችግሮችን በዘላቂነት እየፈቱ ለመሄድ የሚያስችል በመሆኑ በቀሩት 6 ወራት ለሚከናወኑ ስራዎች የሚመለከታቸው አካላት ተባባሪ እንዲሆኑ ጥሪ አቅርበዋል።
እንቀጥላለን። ዜናዎቻችንም ይቀጥላሉ። የኢትዮጵያ አይዶል ጉዞ ጥበብን ፍለጋ በታሪካዊቷ ጎንደር ከተማም ተከናውኗል። በኢትዮጵያ አራቱ ማዕዘናት በ20 የሚደርሱ ከተሞች በተለይ የተደበቁ ተሰጥኦዎችን በመፈለግ ላይ የሚገኘው የኢትዮጵያ አይዶል ጉዞ ጥበብን ፍለጋ ጎንደር ከተማ ሲደርስ ታዲያ በከፍተኛ የስራ ኃላፊዎችና በከተማ ነዋሪዎች ደማቅ አቀባበል ተደርጎለታል። ዳንኤል ወርቅነህ ዝርዝሩን አድርሶናል።
የተከበራችሁ የኢትዮጵያ አይዶል ልዑካን ቡድን እንኳን ወደ ታሪካዊቷ ጎንደር ከተማ በሰላም መጣችሁ።
የኢትዮጵያ አይዶል ጉዞ ጥበብን ፍለጋ በታሪካዊቷ ጎንደር ከተማ ተካሂዷል። በኢትዮጵያ አራቱም ማዕዘናት ተሰጥኦዎችን በመፈለግ ላይ የሚገኘው የኢትዮጵያ አይዶል ልዑክ ጎንደር ከተማ ሲደርስ በጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኘው አቀባበል ተደርጎለታል። ለጉዞ ጥበብን ፍለጋ ቡድን የተዘጋጀ የንጉሥ ራት መርሃ ግብር ላይ ንግግር ያደረጉት ራሄል ፍሬው ኢቢሲ ወደ ይዘት በሚል በሰየመው የለውጥ ምዕራፍ ህብረ ብሔራዊነትን የሚያጸኑ የለውጥ ስራዎችን እያከናወነ መሆኑን ገልጸው ጉዞ ጥበብን ፍለጋ የዚሁ ለውጥ አንድ አካል ነው ብለዋል።
ኢትዮጵያውያን ከመላው ጫፍ ድምጻቸው የሚደመጥበት ሚዲያ ለማድረግ እንዲሁም ደግሞ ለወጣቶች ሁሉ ተሰጧቸውን አጉልተው ሊያወጡ ከየገጠሩ ያሉ ተሰጦች የኢትዮጵያ መልኮችና ገጽታዎች በመሆናቸው ይህንን ጉዞ ጥበብን ፍለጋ የኢትዮጵያ አይዶል ዝግጅት አዘጋጅቶ እነሆ የመናገሻ ከተማችን ጎንደር ደርሷል።
የኢትዮጵያ አይዶል ጉዞ ጥበብን ፍለጋ ውድድር በጎንደር መጀመሩን ያበሰሩት ከንቲባ ቻላቸው ዳኘው ጎንደር የጥበብ ምድር ስለመሆኗም አንስተዋል።
ጎንደር ለሙዚቃ ቱሪዝም የታደለች ልዩ መናገሻ ናት። በቦርቧክስ ማሳ ላይ ዘመናዊ የኪነትን እድገትን አፍርታ ለሀገር መትረፍ ትችላለች። ኪነ ጥበብ ለጎንደር እንደ ኪነ ህንፃዋ የማይዳሰሱ እሴቶችና መገለጫ ታሪኳ ሁሉ የዘመናት ምልክቷና የስልጣኔ ምሰሶዋ ሆኖ ኖሯል።
እንዲህ አይነት የኪነ ጥበብ ውድድሮች በደረጀ እሴት የተገነባች ሀገርን የመፍጠር አቅማቸው ግዙፍ ነው ያሉ ሲሆን ጎንደር ለዚህ አብነት ናት ብለዋል።
ለሰው በተለይም ለእንግዳ ያለንን ፍቅርም ሆነ ክብር በኪነት የምንገልጽ ከኪነት ጋር የአንድ ሳንቲም ሁለት ገጽታዎች ሊባል የሚችል ባህል ኖሮናል። የመጣችሁበት ጥበበኛ ወደሚተካካበት ታሪካዊ ከተማ ነው።
የቅርስ የኪነ ጥበብና የነገስታት መናገሻ ተብላ የምትጠራው የጎንደር ከተማ ባለተሰጥኦዎች በድምፅና በልዩ ልዩ ተሰጥኦዎች የተወዳደሩ ሲሆን ውድድሩን ድምፃዊ ሰማኸኝ በለው፣ ድምፃዊትና የሙዚቃ መምህርት ሳምራዊት አዘነ እንዲሁም የጎንደር ባህል ማዕከል ስራ አስፈጻሚ የሆኑት አቶ ወልደ አረጋይ ደሌ በዳኝነት ተሳትፈዋል። የኢትዮጵያ አይዶል ጉዞ ጥበብን ፍለጋ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ሁሉም የሀገራችን ክፍሎች በመድረስ ላይ የሚገኝ ሲሆን በዝግጅቱ የከፍታ ምዕራፍ ከየትኛውም ጊዜ በላይ ለባለ ተሰጥኦዎችም ለተመልካቾችም ቅርብ ሆኗል።
ተመልካቾቻችን፣ ዜና ኢትዮጵያን እየተከታተላችሁ ነው የምትገኙት። በቀጥታ ስርጭት ላይ ከሚገኙ ባልደረቦቻችን አሁንም ተጨማሪ መረጃዎችን የምናጋራበት ዘገባዎቻችን ይቀጥላሉ። አንድ ጉዳይ ነው አሁን የምናጋራችሁ። 47ኛው የካራ ማራ ድል የመታሰቢያ በዓል በኢትዮ ኩባ ወዳጅነት ፓርክ ተከብሯል። በ1969 ዓ.ም የሶማሊያው መሪ የነበረው ዚያድ ባሬ ጦር የኢትዮጵያን ድንበር ጥሶ መግባቱን ተከትሎ ኢትዮጵያውያን የዚያድ ባሬን ጦር ድል በማድረግ የኢትዮጵያ የግዛት ሉዓላዊነትን አስጠብቀዋል። የካቲት 26 1970 ዓ.ም የተገኘውን ድል ምክንያት በማድረግ የካራማራ ድል የመታሰቢያ በዓል በየዓመቱ ይከበራል። ድሉ የተገኘበትን 47ኛ ዓመትም የቀድሞ የኢትዮጵያ ጦር ሰራዊትና ፖሊስ ሰራዊት የበላይ አመራሮች፣ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን፣ የኢትዮጵያ የኩባ አምባሳደርና ሌሎች የቀድሞ ሰራዊት አባላት በተገኙበት ተከብሯል። በዚህ ጉዳይ ላይ ተጨማሪ መረጃ ልታጋራን ባልደረባችን መስከረም ቸርነት ከስፍራው በቀጥታ መስመራችን ላይ ተገኝታለች። መስከረም፣ እንዴት ውለሻል? የድሉ 47ኛ ዓመት በምን መልኩ ተከበረ? አካባቢው ላይ የነበረውስ ድባብ ምን ይመስላል?
አመሰግናለሁ። እንደሚታወቀው ኢትዮጵያውያን አብሮነታቸውን አንድነታቸውን ካሳዩባቸው በርካታ ድሎች መካከል አንደኛው ነው ብለን መጥቀስ እንችላለን የካራማራ ድል። ይህንንም ድል እንግዲህ ታሳቢ በማድረግ በዛሬው ዕለት 47ኛው ዓመቱ ይህ ድል እንግዲህ ሲከናወን እንደሚታወቀው በ1969 ዓመተ ምህረት የሶማሊያ መሪ የነበሩት ዚያድ ባሬ እንግዲህ ወደ ኢትዮጵያ ድንበር አሳልፈው ጦራቸውን ማስገባታቸውን ተከትሎ መላው ኢትዮጵያዊ ከሰራዊቱ ጎን ተሰልፎ ሀገሩን እንግዲህ ከወራሪ እንዲመክት በኮሎኔል መንግስቱ ኃይለማርያም ጥሪ መቅረቡን ተከትሎ መላው ኢትዮጵያን ከዳር እስከ ዳር እንግዲህ በታጠቅ ግንባር ተገኝተው ሀገራቸውን መጠበቅ የቻሉበት አኩሪ ገድል የፈጸሙበት ታሪክ እንደሆነ ይታወቃል። ይህንን ታሪክ ደግሞ 47ኛ ዓመት ለማሰብ በዛሬው ዕለት በኢትዮ ኩባ ወዳጅነት ፓርክ በመገኘት የቀድሞ የጦር ሰራዊት እንዲሁም የፖሊስ ሰራዊት አባላት፣ በኢትዮጵያ የኩባ አምባሳደር እንዲሁም ሌሎች ከፍተኛ የመንግስት የስራ ኃላፊዎች፣ የጥንታዊት ኢትዮጵያ ጀግነኞች ማህበር ፕሬዚዳንት ልጅ ዳንኤል ጆቴን ጨምሮ ሌሎች ጥሪ የተደረገላቸው እንግዶች በተገኙበት ነው ይህ በዓል ወይም የተዘከረው ማለት ነው። በዚሁ መድረክ ላይ ንግግር ያደረጉት የጥንታዊት ኢትዮጵያ ጀግኖች ማህበር ፕሬዚዳንት የሆኑት ልጅ ዳንኤል ጆቴ እንደገለጹት እንግዲህ ኢትዮጵያውያን በርካታ የድል ታሪክ ያላቸው ህዝቦች መሆናቸውን አንስተዋል። ታዲያ የአሁኑ ትውልድም ይህንን ታሪክ አባቶቹ ብዙ ዋጋ ከፍለው ያስረከቡትን ሀገር የመጠበቅ ኃላፊነት አለበት ሲሉም ነው የተናገሩት። በዚሁ መድረክ ላይ ሌላኛው ንግግር ያደረጉት ደግሞ በኢትዮጵያ የኩባ አምባሳደር ናቸው። እርሳቸውም እንግዲህ በተለይ የኩባና የኢትዮጵያ ወዳጅነት ዘመናትን ያስቆጠረ ወዳጅነት እንደሆነ ገልጸዋል። ኩባ እንግዲህ እንደሚታወቀው በካራማራ ድል ላይ እንግዲህ የራሷን በጎ አስተዋጽኦ ያደረገች ከኢትዮጵያ ወገን የነበረች ሀገር መሆኗ ይታወቃልና ከዛ ጊዜ ጀምሮ እንግዲህ ሁለቱ ሀገራት ይበልጥ ግንኙነታቸው እንዲጠናከር ያደረገ ስለመሆኑ ነው የገለጹት። አሁንም ቢሆን የኩባና የኢትዮጵያ ወዳጅነት ይህንን እንግዲህ በደም የተሳሰረ ግንኙነት የሚያስቀጥልና በዘላቂነት አብሮነታቸውን በተለያዩ መስኮች የሚያስቀጥል እንደሆነ ነው የተገለጸው። እንግዲህ ቀደም ሲል እየገለጽ ነው እንደነበረው በርካታ እንግዶች ናቸው በዚህ በኢትዮ ኩባ ወዳጅነት አደባባይ ላይ የተገኙት ማለት ነው። እንግዲህ በተለይ ደግሞ ወጣቱ ትውልድም በሀገሩ በርካታ መስዋዕትነትን ተከፍሎ እዚህ የደረሰች ሀገር እንደመሆኗ መጠን በርካታ ጀግኖች ሕይወታቸውን አካላቸውን ዋጋ ገብረዋልና ሁሉም ደግሞ በአንድነት ወጥተው ኢትዮጵያዎች በሀገራቸው ጉዳይ የማይደራደሩ ሕዝቦች መሆናቸውን የሚያረጋግጡበት ጭምር ከመሆኑ አኳያ ትውልዱም እንግዲህ በተለይ ሀገራዊ አንድነትን ከማጠናከር አኳያ ሀገራዊ አንድነቱን በማጎልበት አብሮነታችንን ሊያሰብኩ የሚችሉ እንደዚህ አይነት አብሮነታችን የታዩባቸውን ድሎችን በማጉላት እንግዲህ ሀገሩን ከነጻ አድርጎ ሊያስቀጥል እንደሚገባም እየተጠቀሰ ነው ማለት ነው።
መስከረም፣ እናመሰግናለን። መልካም ቀን።
ዜናዎቻችን ይቀጥላሉ። አሁንም 72ኛው የቦረና ገዳ የባሌ የስልጣን ርክክብ ስነ ስርዓት በምስራቅ ቦረና ዞን በአሬሮ ወረዳ የፊታችን እሁድ በደማቅ ስነ ስርዓት ይከናወናል። በዓሉን አስመልክቶ ከየካቲት 25 እስከ 29 ባሉት ተከታታይ ቀናት ጊዜ ውስጥም የቦረና ሕዝብ ባህልን የተመለከቱ ስነ ስርዓቶች ለማቅረብ የባህል ሳምንት ተብሎ መሰየሙን የቦረና ዞን አስታውቋል። በዚህም መሰረት በያቤሎ ከተማ የቦረና ገዳ ስርዓት የሚያንጸባርቁና በግንባታ ላይ ያሉ ፕሮጀክቶች ተጎብኝተዋል። የጉሚ ጮራ የባህል ማዕከል፣ የባህል ፍርድ ቤቶችና የቦረና ባህልና ታሪክ ነጋሪ ማዕከላት በክልልና በዞን ከፍተኛ አመራሮችም ተጎብኝተዋል። የቦረና ዞን አስተዳዳሪ አብዱል ሰላም ዋሪዎ እየተገነቡ ያሉ ፕሮጀክቶች የቦረናን ሕዝብ ባህል በውስጡ በርካታ ትውፊቶችን በመያዙ ለትውልድ ለማሳወቅ ከፍተኛ ፋይዳ እንዳላቸው አብራርተዋል።
Torbeen kun akka godina Booranaatti Torbee aadaa jennee labsinee jirra.
ይህን ሳምንት የቦረና ዞን የባህል ሳምንት ብለን ሰይመናል።
Uummatii Oromoo uummata aadaan beekamu, keessattuu uummatii godina Booranaa uummata aadaa isaa sirni dabreen rakkoon tokko illee irra dhaqqabin waggoottan 11 oliif tiksee jajjabeessee aadaa isaa armaan ga'e.
የኦሮሞ ሕዝብ በብዝሃ ባህል የሚታወቅ ነው። የቦረና የገዳ ስርዓትን አባቶቻችን ለበርካታ ዓመታት ጠብቀው ለእኛ አስረክበውናል። ከዚህ በመነሳት ዛሬ ባህል በታሪክ የሚነገሩ እየተገነቡ ያሉ ፕሮጀክቶችን የጎበኘ ነው።
Kanirraa kaa'amee har'a sagantaan akka godina Booranaatti fudhannee hojiiwwan piroojeektoota gurguddoo aadaan wal qabatee, duudhaa uummata kanaatiin wal qabatee
በውስጣቸው የቦረና ገዳ ስርዓት የዲሞክራሲ፣ የፍትህ፣ የአንድነት፣ የኢኮኖሚ መሰረት መሆኑን የሚናገሩ ታሪኮችን እንዲይዙ ተደርገው የተገነቡ ናቸው።
hojjetamaa jiran sadarkaa.
እንደ ሪፖርተራችን ሀምራዊት ብርሃኑ ዘገባ ታዲያ ፕሮጀክቶቹ ሲጠናቀቁ ለዓለም አቀፍና ለሀገር ውስጥ የባህል አጥኚዎች ታሪክን በትክክል እንዲሰንዱ ከማድረግም ባሻገር ዞኑ የቱሪስት መዳረሻ እንዲሆን የሚያስችሉ ስለመሆናቸው የቦረና ዞን አስተዳዳሪው ተናግረዋል።
Tokkoffaa dhalootii ammaan booda dhufu aadaan kun akkamitti akka isheen dabraa dhufte irraa barata.
ፕሮጀክቶቹ ሲጠናቀቁ ለቀጣዩ ትውልድ ታሪክን ከማሳወቅ ባሻገር ለዓለም አቀፍና ለሀገር ውስጥ የታሪክ ተመራማሪዎች የቦረና ሕዝብና ባህሉን በትክክል ለመሰነድ የሚያስችል ነው።
Lammaffaa giddugalii Yaaballoo kun asiin biyya Keeniyaatiin wal daangessinaa. Asiin ammoo naannoo Kibbaatiin wal daangessinaa.
ዞኑን የቱሪዝም መዳረሻ በማድረግ ከዘርፉ የሚገኘውን ኢኮኖሚያዊ ጠቀሜታ ከማሳደግ አንጻርም ፋይዳቸው የጎላ ነው።
Giddugala turizimii adda addaa akkasiin soo asitti ijaaramuun isaa tokkoffaa dhaloota ijaaruu keessallee gahee guddaa qaba. Lammaffaa aadaa.
ዜና ኢትዮጵያ ወደ ውጪ አጫጭር ዘገባዎች ተሻግሯል። አሜሪካ የጣለችባቸውን ቀረጥ ተከትሎ ካናዳ፣ ሜክሲኮና ቻይና አጸፋዊ ምላሽ እንደሚሰጡ አስታወቁ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በካናዳና ሜክሲኮ ላይ የጣሉት የ25% ቀረጥ ትላንት ተግባራዊ መሆን ጀምሯል። የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ ተግባራዊ መሆን የጀመረውን የአሜሪካን ታሪፍ ፍትሐዊ ያልሆነ ያሉት ሲሆን ሀገራቸው በዩናይትድ ስቴትስ ምርቶች ላይ ተመሳሳይ እርምጃ ትወስዳለች ብለዋል። የሜክሲኮ ፕሬዚዳንት ክላውዲዮ ሼምባኡም አጸፋዊ እርምጃ ይወሰዳል ብለዋል። በቻይና ላይ የተጣለውን የ10% ቀረጥ የትራምፕ አስተዳደር ወደ 20% ከፍ አድርጎታል። በቻይና ላይ የሚደረግ ጫና በየትኛውም መንገድ ተቀባይነት የለውም ያሉት የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ሊንጂያን መፍትሄውም ውይይት ስለመሆኑ መግለጻቸውን የዘገበው ኤኤፍፒ ነው።
በሌላ የውጭ ዜና የፍልስጤም ራስ ገዝ አስተዳደር በአንድ ዓመት ጊዜ ውስጥ ምርጫ ለማካሄድ መዘጋጀቱን አስታወቀ። የፍልስጤሙ ራስ ገዝ አስተዳደር ፕሬዚዳንት ማህሙድ አባስ አስቻይ ሁኔታዎች ከተፈጠሩ በአንድ ዓመት ጊዜ ውስጥ ፕሬዚዳንታዊና የፓርላማ ምርጫ ለማድረግ አስተዳደራቸው ዝግጁ ስለመሆኑ አስታውቋል። ፕሬዚዳንቱ ይህንን ያሉት ከጦርነቱ በኋላ በጋዛ ሰርጥ መልሶ ግንባታ ላይ ለመወያየት በካይሮ ለተሰበሰቡ የአረብ ሊግ ሀገራት መሪዎች ንግግር ባደረጉበት ወቅት ነው። ፕሬዚዳንት ዶናልድ ትራምፕ ፍልስጤማውያንን ወደ ሌላ ቦታ በማስፈር የጋዛ ሰርጥን ለማልማት የያዙት እቅድ በመቃወም ሌላ አማራጭ ለመፈለግ በተዘጋጀው ጉባኤ ላይ የራስ ገዝ አስተዳደር አባስ የፍልስጤም አስተዳደር ግዛቶች ውስጥ ብቸኛው ሕጋዊ ኃይል አስተዳደራቸው ስለመሆኑ መናገራቸውን የዘገበው ፍራንስ 24 ነው።
የአረብ ሊግ ሀገራት መሪዎች በጋዛ መልሶ ግንባታ ዙሪያ በግብጽ ካይሮ መከሩ። የመሪዎቹ ውይይት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የፕሬዝዳንት ዶናልድ ትራምፕ የጋዛ ዜጎችን ወደ ሌላ አካባቢ ለማስፈር የያዙትን እቅድ ፈጠራ የታከለበትና ራዕይ ያለው የሚል አስተያየት ከሰጡ በኋላ ነው። የጋዛ ነዋሪዎችን ከጋዛ ሰርጥ እንዲለቁና ወደ ግብጽና ሌሎች አረብ ሀገራት ይስፈሩ የሚለው የፕሬዝዳንት ትራምፕ እቅድን የአረብ ሊግ ሀገራት መሪዎች በተደጋጋሚ ተቃውሟቸውን መግለጻቸው ይታወሳል። የተባበሩት መንግስታት ድርጅትም ጋዛን መልሶ ለመገንባት ከ53 ቢሊዮን ዶላር በላይ እንደሚያስፈልግ መግለጹን ፍራንስ 24 በዘገባው አመላክቷል።